ልዑል ከቤት ወጥቶ ሲሄድ በአጋጣሚ ማርታ ታየውና ማርታ ከኋላ ከኋላው ተከትላ የውጩን በር ዘግቶ ከወጣ በኋላ ልዑል ስትለው ዘወር ይልና ደግሞ ተከተልሽኝ ይላታል። ልዑል ላናግርህ እፈልጋለሁ። የምታናግርኝና የምሰማሽ የምትሄጅ ከሆነ ነው፣ ከዚህ ቤት የምትወጪ ከሆነ ነው። ያለበለዚያ አንቺን ቆሞ የማውራት ምንም አይነት ሞራል አይኖረኝም ይላታል። ማለት እንዴት የኔና ያንተ ፍቅር እንዲህ በቀላሉ የሚቋጭ ነው እንዴ ሉል ስትለው፣ ከአንቺ ጋር እኔ ምንም አይነት ፍቅር የለኝም ታውቂያለሽ፣ አንቺን የማላይበት ቦታ ነው አሁን የምፈልገው። ስለዚህ ከቻልሽ ከዚህ ቤት ወጥተሽ ሂጂ ይላታል። እሷም ግራ ትገባና እንዴ ሉል እኔ እኮ በጣም ነው የምወድህ፣ እንዴ በጣም እኮ ነው የምንጓደደው ነው ወይስ አባትህን ፈርተህ ነው? ማንን ነው የፈራኸው? ምንም አትፍራ ስትለው፣ ይኸውልሽ በእናትሽ እኔ ሕፃን ልጅ አይደለሁኝም። እኔ በዚህ ወጣ በዚህ ግባ የምትይኝ እኔ ሁሉን ነገር አውቃለሁ። እሺ እኔ የምልህ ጸደይን ታፈቅራታለህ እንዴ ስትለው፣ በእናትሽ ምን አይነት ጥያቄ ነው ደግሞ እሱ ይላታል። እሷም አዎ እውነቴን ነው የምጠይቅህ፣ ምክንያቱም ጸደይ የምትልህን ነገር ሁሉ ትሰማለህ ስትለው፣ በእናትሽ የጸደይን ያህል እኮ ምንም አንቺ ከእሷ ጋር ሩብ ጉላ አደርሽም። ጸደይን በእናትሽ በምን ጣሙ ነው የምታገኛት የጸደይን ጸባይ? ጸደይ በጣም ነው የምወዳት እንደውም ካልሽ አዎ እወዳታለሁ ይላታል። ምን ስትለው አዎ ጸደይን እወዳታለሁ፣ ይኸውልሽ ልንገርሽ ጸደይን የሆነ ነገር ብለሽ ብታስቀይሚያት እገልሻለሁ፣ አጠፋሻለሁ እሺ ይላታል። እናም ከቻልሽ ከዚህ ቤት ወጥተሽ ሂጂ፣ በቃ ሌላ ነገር ምንም አልፈልግም ይልና ሂጂ ረዛ ምን ትመስላለች ብሏት ዞር ብሎ ጥሏት ይሄዳል። እኔ እኮ አልጨረስኩም ገና ላወራህ እኮ ነው ስትለው በእናትሽ አልሰማሽም፣ ነገርኩሽ፣ ከዚህ ቤት ወጥተሽ የምትሄጂ ከሆነ ነው ማውራሽ ብዬሻለሁ። ስለዚህ አንቺ የምታወሪው ሌላ ዝባዝንኬ ነው። ስለዚህ አንቺን የምሰማበት ጆሮ የለኝም ይላትና ጥሏት ይሄዳል። ከዛ እሷም በብስጭት ተመልሳ ቤት ትገባና ሶፋ ላይ ኩርትም ብላ ቁጭ እንዳለች የፋንቱም እቤት አልነበረችም። ቤት ውስጥ ብትሆንም መኝታ ቤት ናት። ማርታ ግን ብቻዋን ቁጭ ብላ ነበረ። በመሀል የሉል አባት ይመጣል። የሉል አባት ሲመጣ እንዴ ማርቲ እንዴት ዋልሽ ሲላት እግዚአብሔር ይመስገን ደህና ዋልክ ጋሼ ትሏለች ቅዝቅዝ ባለ ድምፅ። ምን ነው ብቻሽን ሲላት አዎ ፋንቱም መኝታ ቤት ልብስ እያስተካከለች ነው፣ ስለዚህ ብቻዬን ነው ቁጭ ያልኩት እዚህ ሉልም ተኝቷል ትለዋለች። እና ታዲያ ብቻሽን እዚህ ሲላት ምን ላድርግ ሁሉም ጠልተውኛል ጋሼ ሉል እኮ ሊያቀርበኝ አይፈልግም። እቺ ሰራተኛዋም ጸደይ የምትለውን ነገር እየሰማ ብታይ እኔ ሊያቀርበኝ አልፈለገም ትለዋለች። ማለት ምን አለችው እሷ ደግሞ ሲላት ጸደይ ጋራ የሆነ ነገር ሳይጀምሩ አይቀሩም እና ጸደይ የምትለውን ነገር ብቻ ነው እሱ የሚሰማው፣ እኛ የምንለውን አይሰማም። እኔ እንኳን ላጓራው ላቀርበው ብፈልግ በፍጹም እንዳትቀርብኝ አለኝ። ስለዚህ ከጸደይ የሆነ ነገር አለ ሲል ምንድን ነው የምታወሪው? ፌሻውን ትንሽ ግቢና ግቢና ተኝ ይላታል። እሺ ትልና ማርታም ተነስታ ገብታ ትሄዳለች። እሷ አስበው የነበረ ጸደይን ጠርቶ ከጸደይ ላይ እንዲጮህ ነበረ። እናም የሉል አባት ግን መኝታ ቤት ይገባና ፋንቱን ፋንቱ የፈራሁት ያልሹ ነገር ደረሰ ይላታል። ምንድን ነው እሱ ደግሞ ምን ሆነህ ነው ስትለው እባክሽን ማርታ እኮ ሉልና ጸደይ ፍቅር ሳይጀምሩ አልቀሩም አለችኝ። እሷ የምትለውን ነገር ብቻ ነው የሚሰማው እያለ ነው እያለችኝ ነው ሲል እባክሽ ልጅ ጉድ ሁኜልሻለሁ፣ ለዛ ነው እኔን የማይሰማኝና የማያዳምጠኝ ሲላት፣ አረ ቆይ እስኪ እባክህ ተረጋጋ ተረጋጋ፣ እስኪ ቆይ መጀመሪያ ተረጋጋና እናጣራ ትለዋለች። እሱ ግን በፍጹም ልጄ በቃ ተበላሽቷል፣ ልጄ እንዳሳደግኩት አይደለም፣ ያሳደግኩትን ልጄን አጣሁት፣ ልጄ አይደለም ሉል ላጣው ነው ይላታል። እንዴት ነው የምታጣው ሉል? እንዴ ሉል እኮ ያለው ካጠገባችን ነው ስትለው በፍጹም ፋንቱ ሉል እኔ እንደዚህ አይደለም ያሳደግኩት፣ ሉል ሁሉንም አቅራቢና ለሁሉም ትቱህ እንዲሆን ብዬ ፈልጌ ነው ያሳደግኩት። አሁን ግን ሉል ድብቅ ሆኗል ደግሞ ብሎ ደግሞ ከሰራተኛ ጋራ ሲላት እባክን ቆይ እስኪ እሱን ቆይ እስኪ እኔ ቀስ ብዬ ደርስበታለሁ ትለዋለች። እስኪ ልሂድ ቆይ እስኪ ደግሞ አይቻቸው ልምጣ አይቸው ልምጣ እስኪ ይልና ወደ መኝታ ቤቱ ሲሄድ በአጋጣሚ ጸደይ ማታ ክፍሉ ገብታ ስለነበረ በጣም እንደከፋው እዩልሽ፣ እኔ እናቴን ሳጣ አንቺን እንደ እናቴ ያገኘውሽ ደስ ብሎኝ ነበረ። እናም የእናቴ ምትክ ብዬሽ ነበር ጸደይ ይላታል። እና ታዲያ ምንድን ነው እኔ ምን አረኩኝ? እናትህን ባልተካ መቼም ጓደኛዬ ጓደኛህ ነኝ። ሲከፋኝ የማማክርህ ስትከፋኝ ደግሞ ሲከፋኝ ደግሞ የማማክርህ ላንተ አንተም እንደዛው ስትለው አዎ ጸደይ የእውነት እኔ አንቺን ያገኘው ቀን ደስ ነው ያለኝ። እውነቴን ነው። አይ አንተ ለእኔ እኮ ብዙ ባለውለታ አይነት እኔ አንተ ለእኔ ብዙ ነገር አድርገህልኛል ስትለው፣ እናም በዛ መሀል ሲሄድ በዛው በቃሽ እስኪ ፀጉሬን እያሸሽኝ እዚሁ እንጫወት፣ እነዚህ ግድግዳው ጋር ተደገፊ ይላታል። ጸደይም እሺ በቃ ግን ሰው እንዳይመጣብን ተኝቷል፣ እባክሽ አሁን ሁሉም ተኝቷል ሲላት እሺ ትልና የልዑል አልጋ ላይ ቁጭ ባለችበት እሱም ራሱን እግሯ ላይ አድርጎ ፀጉሩን እያሸችለት ሁለቱም በዛው ይተኛሉ። በዛን ሰዓት የሉል አባት ይሄድና በር ሲያንኳኳ ሁለቱም ተደናግጠው ብድግ ብለው እሷ ከበር ጀርባ እያለች ነበረ። ወይኔ ጉዳችን ዛሬ ተዋረድን፣ አይድል መከራዬ ስትል እሷም ግራ ትጋባለች። እሱም በቃ ተኝቶ ነው ይልና ተመልሶ ሲሄድ በዛን መቅሰፍት እኔ የምልህ ሁሉ ማነው ግን በር ያንኳኳ? ማንም ሰው የለም በር ላይ ዝም በይ ይላታል። ምናልባት እቺ ማርታ እኮ የሆነ ወሬ ያልሆነ ወሬ ልታወራ ትችላለች። እኔ ግን ማርታ ምኗም አላማረኝም ትለዋለች። እንግዲህ እግዚአብሔር ያውቃል፣ ለማንኛውም አይዞሽ እሺ ይላታል። እሺ ትልና እንደ መንጋት አይቀርም ሲነጋ እሷም ተነስታ ልብስ እያጠበች በነበረበት ሰዓት ፋንቱ ትመጣና እኔ ምልሽ አንቺ ልጅ ቆይ ግን እንዴት ነው እኔ አንቺ ጋር መለያየት የምችለው? እንዴት ነው ከኔ ምራቅ የምትችይው? እባክሽ እባክሽ ከላይ ላይ ተላቀቂኝ ስትላት፣ እማዬ ደግሞ ምን አጠፋው ምን አረኩሽ ስላት፣ እማዬ አትበይኝ አንቺ እንደ ጨው ማሚ እዛ እናትሽን እዛ ፈልጊ ምን አለበት እማዬ የምትወጂኝ ከሆነ እማዬ የምትይኝ ከሆነ እንደዛ እኔ አጉድዬብሽ አላቅም። ስሳሳድግሽ ምንም እኔ አቅፌ ባላሳድግሽም እስከዚህ እድሜሽ ድረስ እያገዝኩሽ እየረዳውሽ ነው። የጎደለብሽ ነገር የለም። ስለዚህ እባክሽን ከዚህ ቤት እስኪ ውልቅ ብለሽ ሂጂ፣ እኔም ሰላም ላግኝ፣ ኑሮዬን ልኑርበት። አንቺ እኮ ነበርሽ ልታሳንቂኝ በቀደምታ ያሳነቅሽኝ አይደል ሉልልከሽ ስትላት፣ አረ በፍጹም እማዬ እኔ እንደዚህ አይነት ነገር አላደረኩም አላልኩም። እኔ ከማርታ ጋር ስትጣሉ በዛው ባመጣሻት በማርታ ነው እንጂ ከእኔ ጋር እንደዚህ አይነት ነገር የለም ትላታለች። ዝም በይ እባክሽን፣ አሁን እስኪ እውነት የምትወጂኝ ከሆነ እባክሽን ቤቱን ለቀሽ ሂጂ፣ የምትፈልጊውን ነገር ሁሉ አደርግልሻለሁ ትላታለች። እማዬ ወልዶ መጣል እኮ ትርጉም የለውም። እኔ እናቴ ብላ የምትፈልጋትን የእናት ፍቅር ለማግኘት ብላ ሰራተኛ ሆና የገባችን ልጅ ውጭልኝ ከቤቴ ማለት ምን ማለት ነው እማዬ? እኔ እኮ ስለምወድሽ ነው ስትላት፣ እኔ ደግሞ በጣም ነው የምጠላሽ ልጄ፣ የእጠላሻለሁ እውነቴን ነው ጸደይ፣ እጠላሻለሁ። እባክሽ ከዚህ ቤት ውልቅ ብለሽ ሂጂ እስኪ። ማርታን አሁን የነበርኩኝ ያመጣኋትኝ ምክንያቱም እኔ ስላልቻልኳችሁ ማርታ እንድታስወጣሽ ፈልጌ ነበር ማርታን ያመጣኋት ስትላት፣ ጸደይም ፈገግ አለችና አይ በጸደይ ልታስወጪኝ ነበር ያሰብሽው፣ ከተሳካልሽ ሞክሪ፣ ግን አይሳካልሽም ትላታለች። ምን ማለት ነው ግን እሱ እኔ ነግሬሻለሁ አንቺ ልጅ ስትላት፣ አይ እማዬ ተይው እስኪ ሁሉም ያልፋል፣ ሁሉም ለበጎ ነው። እኔ እየወደድኩሽ አንቺ የምታረቂኝ እኔ ምን አይነት እናት እንደሆንሽ ብቻ ግን ማወቅ ግራ ገብቶኛል። ብቻ ከባድ ነው። እኔ ግን አንቺን ጥዬትም አልሄድም እማዬ እወድሻለሁ ትላታለች። ከወደድሽኝ ከዚህ ቤት ውጭልኝ ብላ ፊቷን ኮስተር ብላባት ጥላት ትሄዳለች ፋንቱ። ጸደይም የፈለገ ነገር ቢመጣ አንቺን ጥዬትም እንደማልሄድ ልንገርሽ እማዬ ትላታለች።